በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም እንደተለመደው በአንድ የጽሑፍ ርዕስ መጥቻለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁኝ በትህትና እንድትከታተሉኝ በአክብሮት ጋብዛለሁ። ርዕስ ህልመ ሌሊት። ህልመ ሌሊት በአፍላ የጉልምስና ወቅት አባለ ዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ወቅት ከህፍረተ አካል ዘርአ ብእሲ የተባለ ፈሳሽ ነገር ይወጣል። የወንድ ወጣቶች ሰውነት ይነስም ይብዛም በየጊዜው ዘርአ ብእሲ ወይም የወንድ ዘር ተብሎ የተጠቀሰውን ፈሳሽ ንጥረ ነገር ያስወጣል። ለዘር የበቁ ወጣቶች ዘር የሚያካፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን አብዛኛው ጊዜ ግን ተኝተው ሳለ በጥልቅ እንቅልፍ ሆነው ህልም የሚያልሙበት ወቅት ነው። የዚህ አይነቱን ህልም መጽሐፍ መነኮሳት በአንድ ስፍራ ህልም ጽምረት፣ በሌላ ቦታ ደግሞ መስቆረረት ህልም ሲለው ይገኛል። ህልሙን ያየው ሰው ደግሞ ዝንት መታኝ ወይም ህልመ ሌሊት አገኘኝ ይላል። ህልመ ሌሊት ኃጢአት ነውን? በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎች በመጠኑ መዘርዘር ይቻላል። አንደኛ፣ አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጋቸዋል። የሰው ልጆች ሲያንቀላፉ አጋንንት ግን ለቅጽበት እንኳን አያሸልብም። ያንቀላፋው ሰው እስኪነቃ ድረስ እንኳን አይጠብቁትም። አጋንንት የሰውን ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈታተነዋል። አንድ ጊዜ የተራቆቱ የሴት ገላ፣ በሌላ ጊዜ ደግሞ እንደ ወንድና ሴት አለልና ባዘሬ እየሆኑ ሲጨዋወቱ በምትሃት ያሳዩታል። በዚህ ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህም መልኩ የተከሰተ ህልም ሌሊት ጽውጋ ወይም ሐስም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉት በመጽሐፍ መነኮሳት እንዲሁ ተጽፏል። ሰይጣናት የሰውን ልጅ ቀን ቀን ክፉ ሐሳብ በማሳሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል ማለት ነው። በዚህ መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም ማለትም ከመጸጸትና ከመቆጨት ይልቅ በደስታ ሳለ ዝሙት የሚያሰለስል፣ የሚዳራ፣ የሚንዘላዘል፣ ወደ ዝሙት የሚያመሩ ማናቸውም ነገሮች የማይሸሽ ሰው እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽምባቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆኖ ይቆጠርበታል። ይህን የሚያስረዳ እንዲሁ የሚል የመጽሐፍት ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆኖ ትቆጠርበታለች ማለት ነው። በተጨማሪም በንስሐ ስራ ስር የማይደክም፣ ንስሐ የማይገባ፣ በቀድሞ ኃጢአቱ እግዚአብሔር ይቅር በለኝ የማይለው ለዚያ ሰው የሚያጸይፍ ህልሞች ዕዳ ሆነው ይቆጠሩበታል ማለት ሲሆን ይህ የሆነበት ምክንያት ሰውየው የእነዚህ ስራዎች ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማይቃወም ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን እጠይቀዋለሁ ለማለት አይቻልም።
ከስራ ብዛት ህልም እንደሚታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። መጽሐፈ መክብብ ምዕራፍ 5 ከቁጥር 3። እንደዚህም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። የይሁዳ መልእክት ምዕራፍ 1 ከቁጥር 9 ከቁጥር 8። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልብ ነው በማለት ማማካኝነት አትችልም። ነፍሳችን በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ከእንቅልፍ ባልወሰደን ባልተኛንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኑን ስታስመሰክር ብቻ ነው። ይህም በሐዘንና በጸጸት ከንስሐ አባት ዘንድ በመቅረብና በመናዘዝ ይገለጣል። ሌላው ህልመ ሌሊትን እንደ ኃጢአት የሚያስቆጥሩ ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ሥራ ሁሉ መሰረት እንደሆነና እንደዚሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህልም ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ሥጋ ያህል መመገብ ያሻዋል። መዝሙረ ዳዊት መዝሙር 103 ከቁጥር 15። ሆኖም ልዩ ልዩ የምግብ አይነቶችን መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስና ለስጋ ማስገዛት ነው። ነፍስን ለስጋ ማስገዛት ነው። ይህ ደግሞ ገዥውና ተገዡ ማድረግ በመሆኑ ግፉ ነው። ንጉሥ ለወታደር እንደመግዛት ነውና። ንጉሥ ለወታደር እንደመግዛት ነውና። ለስጋ መግዛት የሚያሻውን ሁሉ ጥሩ ነው ጥሩ ብሎ ማቅረብ የገዛ ሰውነትን ማምለክ ነው። ሐዋርያው ሆዳቸው አምላካቸው ነው በማለት የተናገረው እንብላ እንጠጣ ነገ እንሞታለን በማለት ከሞት በኋላ ተከትሎ የሚመጣውን ወቀሳና ፍርድ ቸል ላሉ ሰዎች ነው። በአዳምና በሔዋን ሊነገር የማይቻል ውርደትና ጉስቁልና የመጣባቸው ለሆዳቸው መገዛታቸው ወይም ለመብል መሳሳታቸው መሆኑ ከማንም የተሰወረ አይደለም። ፊልጵስዩስ ምዕራፍ 3 ከቁጥር 19፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 32፣ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 24። ወጣቶች ይልቁንም በዝሙት ሥራና ሐሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጾር ጸንቶ ሳለ አብዝቶ መመገብ የሚቃጠል እንጨት ላይ ጋዝ እንደማርከፍከፍ ነው። ጋዙ እንጨቱን የበለጠ እንደሚያቀጣጥለው አብዝቶ መመገብም የዝሙት ፍላጎትን የበለጠ እንዲበረታታ ያደርገዋል። አንድ ሰው በንቁ ልቦና ሳለ በተኛበት ሰዓት ወደ ኃጢአት የሚመሩትን ነገሮች ፈርቶ እየተቃወመ፣ ነገር ግን በተኛና ባንቀላፋ ጊዜ ዝሙት ሕልመ ሌሊት ቢያገኘው በተራክቦ ዘሩን በማፍሰስ ያየው ሕልም ዕዳ ሆኖ አልተቆጠረበትም። መሐሪ የሆነ ጌታችን ኢየሱስ ክርስቶስ ሰውየው ተቃውሞት እንጂ ወዶ እሱ እንዳልተሳበ ያውቃልና። አንቀላፍቶ ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳ አይሆንበትም ነበር። ተቃውሞ ማራቅ አልተቻለውም። ዝነትና መንፈሳዊ ስርዓቱ። አንድ እዚህ ላይ አቁመናል።
ዝንየትና መንፈሳዊ ስርዓቱ የሚለውን በቀጣይ በክፍል 2 ይዤላችሁ እቀርባለሁ። እስከዛው ድረስ መልካም ጊዜ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ይቆየን። ምንጩ የሕይወት ወረዝት ከሚለው ከቀሲስ ህብረት የሽጥላ የተወሰደ ነው።